ዶክተር አብርሃም በላይ የኢፌዴሪ መከላከያ ሚኒስትር፣ ፊልድ ማርሻል ብርሃኑ ጁላ፣ ፕሬዝዳንት ሽመልስ አብዲሳ፣ ክብርት ሚኒስቴር ዶክተር መቅደስ፣ ክቡራን እንግዶች፣ በዚህ ድንቅ ስራ ምርቃት ላይ የተገኛችሁ በሙሉ በመጀመሪያ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዛሬ የምናስመርቀው ሆስፒታል ቢያንስ በሁለት ነገር እስካሁን ኢትዮጵያ ውስጥ ካሉ ሆስፒታሎች ይለያል። አንደኛው መሰረተ ድንጋይ ከተቀመጠበት ከ35 ዓመት በኋላ የተመረቀ ሆስፒታል በመሆኑ፣ 35 ዓመት የፈጀ ሆስፒታል መሆኑ፣ ጀምሮ የመጨረስ በሽታችን ማሳያ መሆኑ እስካሁን ኢትዮጵያ ውስጥ ከተሰሩ ሆስፒታሎች በሙሉ ልዩ ያደርገዋል። ሁለተኛው ቢያንስ ዛሬ በዚህ ጥራት፣ በዚህ ስፋት፣ በዚህ ቴክኖሎጂ አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል። እኔ ዛሬ በነበረኝ ቆይታ ትልቅ የተማርኩት ነገር ሰው ራዕይ ካለው፣ ሰው ሕዝብን ማዕከል አድርጎ ካሰበ፣ ከጀመረ ጊዜ ይወስድ ይሆናል እንጂ ትውልድ ይጨርሰዋል። በደርግ ስርዓተ መንግስት የአየር ኃይል የጤና ባለሙያዎችና መኮንኖች በጣም ድንቅ ነገር ነው ያሰቡት። ለኢትዮጵያ የሚያስፈልጋትን በጣም ድንቅ ነገር ነው ያሰቡት። ችግሩ እኛ ያንን ራዕይ ከሰዎቹ ካለን አመለካከት ለይተን መጨረስ አለመቻላችን ብቻ ነው። ዛሬም እኛ የምንጀምራቸው ስራዎች፣ እኛም የማንጨርሳቸውን ስራዎች ትውልድ እያስጨረሰ ሀገርን የሚገነባ እንደሚሆን የሚያስተምር ስራ ስለሆነ በአንድ በኩል ረዥም ጊዜ መውሰዱ ያሳዝናል። በሌላ መንገድ በዚህ ጥራት እና ስፋት መጠናቀቁ ያስደስታል። ይህ እንዲሆን ከፍተኛ ርብርብ ያደረጋችሁ የመከላከያ ሚኒስቴር አመራሮች በራሴና በኢፌዴሪ መንግስት ስም እንኳን ደስ ያላችሁ፣ ተሳክቶላችኋል ልላችሁ እፈልጋለሁ። ትናንት በደርግ ጊዜ ከዚያም በፊት የወዳደቁ እቃዎች በ reverse engineering ታንክ ሲሆኑ፣ መድፍ ሲሆኑ፣ የወዳደቁ ብረት ለበስ ተሽከርካሪዎች አዳዲስ ትጥቅ ታጥቀው ለኢትዮጵያ መከላከያ ሚኒስቴር በሚመጥን መልኩ ሲሰሩ አይቼ ዛሬ ደግሞ ቢያንስ በኢትዮጵያ ደረጃ የሌለ ሆስፒታል ሰርታችሁ በማሳየታችሁ መከላከያ እንደ ኢትዮጵያ ባለ ሀገር ከመንግስት ብቻ በሚጠብቀው በጀት የሚንቀሳቀስ ከሆነ ሀገር ይጎዳል፣ ራሱም አያድግም። በሁሉም ዘርፍ ልማትን፣ በሁሉም ዘርፍ የአቅም ግንባታን፣ በሁሉም ዘርፍ አጠቃላይ የሀገሪቱን ራዕይ የሚመግቡ ስራዎች የጀመራችሁ የመከላከያ ሚኒስቴር አመራሮች በዚሁ እሳቤ በእርሻ፣ በኢንዱስትሪ፣ በቤቶች ግንባታ፣ በምርምር፣ በጤናው ዘርፍ፣ በቴክኖሎጂው ሀገራችን ግንባር ቀደም ተወዳዳሪ መሆን እንድትችል የተጀመሩ አስደናቂ ስራዎች ተጠናክረው እንዲቀጥሉ አደራ ልላችሁ እፈልጋለሁ። በውጭ ሀገር የምትገኙ የጤና ሙያተኞች ዕዳ እንዳለባችሁ ኢትዮጵያ ታምናለች። እናንተም እንደምታምኑ ተስፋ አደርጋለሁ። ኢትዮጵያ ከሌላት ሀብት ብዙ ልጆቿን አስተምራ ዶክተር ካደረገች በኋላ እነዚያ ዶክተሮች በመላው ዓለም ተበትነው ያገለግላሉ። የሄዱበት ምክንያት የነሱ ችግር ብቻ ሆኖ አይደለም። በቂ መሰረተ ልማት መዘርጋት እንደ ሀገር ባለመቻላችን፣ በቂ ክፍያ መክፈል ባለመቻላችን፣ በሌሎችም ምክንያቶች በመላው አፍሪካ፣ አውሮፓና አሜሪካ ብንንቀሳቀስ ኢትዮጵያውያን ሐኪሞች primarily ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ 2 ሳምንት፣ 3 ሳምንት ባላችሁ ከፍ ያለ የሙያ ብቃት እዚህ መጥታችሁ እያገለገላችሁ ወጣት ሙያተኞችን ብታስተምሩ ሀገራችሁ በሚቀጥሉት ጥቂት ዓመታት እንደ ሌሎቹ በሕክምና ዘርፍ የበለጸገ ብቃት ያለው ሰውና ቴክኖሎጂ ባለቤት መሆን ስለምትችል ጊዜ ሳያልፍባችሁ በአመት በሚኖራችሁ እረፍት እየመጣችሁ እንድታስተምሩ፣ እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ሕዝብ ስም ጥሪ አደርግላችኋለሁ። ድንቅ ሆኖ የተሰራ ሆስፒታል እዚህ ስላለን ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ። ምክንያቱም እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት። ከዚህም ባሻገር በሲቪል በጣም ከፍተኛ ሀብት ነው ለሕክምና የምናወጣው። ይህንን ቦታ መጥተው ሰዎች እንዲያዩ፣ እንዲገለገሉበት መልእክት ማስተላለፍ እፈልጋለሁ። አንድ በእርግጠኝነት መናገር የምፈልገው ጉዳይ ግን ቢሾፍቱ ባላት የተፈጥሮ ጸጋ አንድ በሽተኛ ከተፈጥሮ ጋር ተገናኝቶ ራሱን ለማከም ለማገገም ባላት ብቃት ካሉት ቦታዎች ሁሉ ትሻላለች። ቢያንስ ሙቀቷ፣ የአየር ጠባይዋ ይሻላል። የሆስፒታሉ ግቢ ይሻላል። የያዘው ቴክኖሎጂ ይሻላል። ምናልባት በሙያ እናንስ ይሆናል። በሙያ ያለውን ማነስ ደግሞ በውጭ ያሉ ኢትዮጵያውያን በአመት 10 ቀን፣ 15 ቀን፣ አንድ ወር እየመጡ ካገለገሉ ሊሟላ ይችላል። በዚያ መንገድ በዚህ ሆስፒታል የተሰራውን ኢንቨስትመንት ፍሬያማ እንዲሆን ኢትዮጵያውያን በነቃ አእምሮ እንዲገለገሉበት አደራ እያልኩ፣ የጤና ጥበቃ ሚኒስቴር ከዚህ ቀደም የነበረን ፖሊሲ መከላከል ላይ ያተኮረ ነው። የጤና ፖሊሲያችን መከላከል ላይ ያተኮረ የነበረ ቢሆንም አሁን መከላከል ላይ ብቻ ሳይሆን እሱ ያስፈልጋል። የመከላከል ፖሊሲው እንደተጠበቀ ሆኖ ታማሚ ካለም የማከም ብቃት መፍጠር አለብን። መከላከል ብቻውን 100% በሽታ ሊያስቀር አይችልም። ሰዎች ከዚያ የመከላከል ሙከራዎቻችን አልፎ ሲታመሙ የማከም ብቃት መገንባት አለብን በሚል እሳቤ አዲስ አበባ ውስጥም በርከት ያሉ አዳዲስ ሆስፒታሎች ተጀምረዋል። በሚቀጥሉት ጥቂት ዓመታት ብዙ ጸዳ ጸዳ ያሉ ሆስፒታሎች እንደሚኖሩን ይጠበቃል። በእነዚህም በጀመርናቸውም በምንጨርሳቸውም ሆስፒታሎች በመጠቀም ወደ ውጭ እየላክን የምናደርጋቸውን ሕክምናዎች በሀገር ውስጥ እንድናስቀር፣ በሀገር ውስጥ ምግብ እንድናመርት፣ በሀገር ውስጥ ልብስ እንድናመርት፣ በሀገር ውስጥ መታከም እንድንችል፣ ለእንደነዚህ አይነት ጉዳዮች የሚወጡ ወጪዎች ማስቀረት እንድንችል የተጀመረው ርብርብ በጤና ሚኒስቴርም እንዲሳካ በመንግስት ከፍተኛ ድጋፍ ይደረጋል። መላው የኢትዮጵያ ሕዝብ፣ የጀመርነው እንቅስቃሴ ተስፋ ሰጪ ነው። የተጣሉ፣ የተረሱ፣ ተጀምረው የቆሙ ነገሮች እየጨረስን ነው። የጀመርናቸውን በፍጥነት እየጨረስን ነው። ይህ ጉዞ ተጠናክሮ ከቀጠለ ኢትዮጵያ ውስጥ ብልጽግናን ማየት ይቻላል። ብልጽግናን ማየት የሚቻለው ግን በመትጋት፣ በመስራት፣ በመተባበር፣ አብሮ በመቆም ስለሆነ ልክ እንደ መከላከያ ሚኒስቴር ወታደሮች ሌሎች ዜጎችም በትጋት እና በአገር ፍቅር ስሜት የብልጽግና ጉዟችን ስኬት አካል እንዲሆኑ ጥሪ እያቀረብኩ፣ የሀገር መከላከያ ሚኒስቴር በየጊዜው በሚሰራቸው ስራዎች እያስደመመን እያስደነቀን፣ ለኢትዮጵያ ሕዝብ ኩራት አለኝታ መሆኑን እያሳየ በመሆኑ፣ ጀነራል መኮንኖች የጀመራችሁት ስራ ሀገር የማዳን፣ ሀገር የመጠበቅ ብቻ ሳይሆን ሀገር የማልማትም ጭምር መሆኑን ተገንዝባችሁ ከመንግስታችሁ ጎን በልማት የተጀመረው ስራ እንዲቀላጠፍ፣ ውጤታማ እንዲሆን ድጋፍ እንድታደርጉ አደራ እያልኩ፣ በተለየ መንገድ ለአየር ኃይል አዛዥ ጀነራል ይልማ መርዳሳ ያለኝ መልእክት፣ የአየር ኃይል ግቢ በተደጋጋሚ እንዳየነው በጣም ጽድት ያለ፣ በተፈጥሮ ያሸበረቀ፣ በወጣት የተሞላ፣ ለስራ የነቁ የተነቃቁ ወጣቶች የሚታዩበት ግቢ ለማድረግ የፈጀቦ ጊዜ 2-3 ዓመት ነው። ነገር ግን እርስዎ ያሉባት ከተማ እንደዛ አይነት መነቃቃት ትፈልጋለች። ሁለተኛ ከንቲባ በመሆን ካለቃው ትምህርት በመውሰድ ቢሾፍቱን እንደ አየር ኃይል፣ ቢሾፍቱን እንደዚህ ሆስፒታል ግቢ እንዲያስውቡ አደራ እያልኩ፣ የቢሾፍቱ ከተማ ነዋሪዎች እድለኞች ናችሁ። እነ ይልማ መርዳሳ ምክትል ከንቲባ ሆነው ያገለግላሉ። ተባብራችሁ ከተማችሁን እንድታስውቡ፣ የቱሪዝም ማዕከል እንድታደርጉ አደራ እያልኩ፣ ባየነው ሁሉ ከፍተኛ ደስታ የተሰማን መሆኑን እየገለጽኩ እንኳን ደስ ያላችሁ፣ በርቱ፣ ተበራቱ ማለት እፈልጋለሁ። አመሰግናለሁ።